በዛሬ ወቅት በሀገራችን ትልቅ ክስተት ተከስቷል። በተለይ በአርቲስት ሀጫሉ ሁንዴሳ ግድያ ተከትሎ በሀገሪቱ አዲስ የፖለቲካ ሁኔታ እየተፈጠረ ነውና በዚህ ምን አይነት አስተያየት አሉት? በተለይ ከዚህ ጋር አያይዘው አሁንም እስራቶች፣ ግድያዎችም እየታዩ ነው እና በዚህ ምን አስተያየት አሉት አቶ ጌታቸው? በዚህ የምትጀምር።
መጀመሪያ በአርቲስት ሀጫሉ ሞት ምክንያት የተሰማንን ሐዘን መግለጽ ነው የምፈልገው። ለደጋፊዎቹ፣ ለወዳጆቹ፣ ለቤተሰቦቹ መጽናናትን መመኘት ተገቢ ነው ብዬ አምናለሁ። ምናልባት አርቲስት ሀጫሉ በኦሮሞ ወጣት፣ በኦሮሞ ሕዝብ ዘንድ ትልቅ ስም፣ ከበሬታ፣ ዝና ያለው ከመሆኑ ጋር ተያይዞ አሁን ጉዳዩ ወደ አሁን ያገኘውን አይነት ትኩረት ማግኘቱ ካልሆነ በስተቀር ኢትዮጵያ ውስጥ ባለፉት 3 ዓመታት targeted ግድያዎች፣ በተለይ የፖለቲካ አቋማቸው አሁን ስልጣን ላይ ላለው ቡድን ስጋት ሊሆኑ ይችላሉ ተብሎ የሚገመቱ ወይ በአንድም በሌላ መልኩ ይሄ ቡድን በየጊዜው ድራማ እየፈጠረ ህዝብን እያወናበደ ስልጣን ላይ ለመቆየት ያለውን ፍላጎት ለማሳካት የሚያስችል ጠቀሜታ አላቸው የሚባሉ ዜጎችንም ጭምር target ኢላማ ያደረገ ግድያ almost የየቀኑ ክስተት መሆን ከጀመረ ቆይቷል። የአርቲስት ሀጫሉ መገደልም ድንገተኛ ሞት በሚል መገለጽ ያለበት አይመስለኝም። ምክንያቱም ሆን ተብሎ የተደረገ ከፖለቲካ አቋሙ ጋር ተያይዞ፣ በተለይ ከፖለቲካ አቋሙ ጋር ተያይዞ ተከስቶ ሊሆን እንደሚችል ሚዛኑ ወደዛ የሚያደላ አይነት ግድያ እንደተፈጸመ ነው መናገር የሚቻለው። ስለዚህ በአጠቃላይ በሀገር ደረጃ አንደኛ ፖለቲካ ተጽዕኗቸው ከፍተኛ ሊሆኑ ይችላሉ ተብሎ የሚገመቱ ሰዎችን ወይ በግድያ ወይ በእስር ወይ በሌላ character assassination፣ ስም ማጥፋት ሊሆን ይችላል። ተቀባይነታቸውን ሊያጡ የሚችልበትን ሁኔታ መስራት ሊሆን ይችላል። በርካታ ስራዎች መስራት የስልጣን ያለው ቡድን modus operandi ነው የሚባለው፣ ስራውን የሚያካሂድበት ሁነኛ መንገድ እንደሆነ ይታወቃል። አሁን ይህ አንዱ implication ይመስለኛል የዚህ ግድያ። ሁለተኛ ዜጎች ቅድም እንዳልኩት በስም የሚታወቁ እንደ አርቲስት ሀጫሉ አይነት ታዋቂ እና ዝነኛ ሰዎች ህይወታቸው አደጋ ላይ መውደቁ አንድ ነገር ሆኖ በየቀኑ በሺዎች የሚቆጠሩ ዜጎች ደህንነታቸው የማይጠበቅበት፣ በስልጣን ላይ ያለው ቡድን ወንበሩን ለማቆየት ካልሆነ በስተቀር የዜጎች ደህንነት፣ የዜጎች ውሎ መግባት ትርጉም አለው ብሎ የማያምን፣ ይልቁንም በየጊዜው በሚፈጥራቸው ድራማዎች፣ የዜጎችንም ሕይወት የሚቀጥፉ ድራማዎች አማካኝነት የወንበር እድሜውን ለሳምንትም ቢሆን ለማራዘም የሚተጋ ቡድን መሆኑን በግልጽ ያሳየ ተግባር ነው ማለት ይቻላል። So በሀገር ደረጃ ፍትህ በእያንዳንዱ ጉልበት አለኝ በሚል ሰው እጅ መዳፍ ውስጥ የገባበት ሁኔታ፣ ፍትህን የማረጋገጥ ኃላፊነት የሚሰማው መንግስት ስራ የነበረው ቢሆንም አሁን እገሌ አስቀይሞኛል፣ ስለዚህ የበቀል ስሜት ከተሰማኝ እሱን የምወጣው ፍትህን በመዳፌ በማስገባት ነው፣ በጉልበቴ ነው የሚል እምነት እየተስፋፋ የመጣበት፣ በብዙ የሀገራችን አካባቢዎች more or less uniform በሆነ መልኩ የህግ የበላይነት ወዘተ ወዘተ የሚባለው ጨዋታ ተረስቶ violence የሚባለው ሁከት በመንግስት እጅ ነው ተጠቃሎ መቀመጥ የነበረበት። Violence የሚባለው መንግስት ነው ፍትህ መስጠት፣ እርምጃ የሚወሰድባቸው ወገኖች ላይ እርምጃ መውሰድ ወዘተ የሚባለው ጠቅላላ ይዞ መንቀሳቀስ ያለበት ህጋዊነት ያለው መንግስት ነው። ይሄ ከእያንዳንዱ ፍትህን የማረጋገጥ ስራ ወይም በቀል የመበቀል ወዘተ የሚባሉት ስራዎች በግለሰቦች እጅ መግባት የጀመሩበት፣ ሀገር እንደ ሀገር በእንደዚህ አይነት ቀውስ ውስጥ የገባችበት ሁኔታ መኖሩን ነው የሚያሳየው። So እንደተባለው የአርቲስት ሀጫሉ ላይ የተፈጸመው ግድያ የእንደዚህ pattern አካል ተደርጎ ነው መታየት ያለበት። አንድም የሚያስተላልፋቸው መልእክቶች የሚጎረብጣቸው ወገኖች የአርቲስቱ በሕይወት መቆየት የያዙትን አፍራሽ አጀንዳ አደጋ ላይ ይጥላል ብለው የገመቱ ወገኖች የገቡበት ሊሆን ይችላል። ይሁንም አይሁንም ግን ቢያንስ ቢያንስ ግን የዜጎች ሕይወት የታዋቂ ሰዎች ብቻ ሳይሆን የ ordinary ሰዎች፣ የተራ ሰዎች ብቻ ሳይሆን የታዋቂ ሰዎችም ጭምር ሕይወት በዚህ ደረጃ በየጎዳናው ሊቀጠፍ የሚችልበት እድል በደንብ ያሳየ፣ መንግስት ነኝ የሚለው ቡድን የመንግስት ስራዎችን ከመስራት ይልቅ ወይ በቀጥታ በእንደዚህ አይነት ምግባሮች የሚሳተፍበት፣ ካልሆነ ደግሞ ተከስተው ሲገኙ ከእርምጃ ለመውሰድ ከመንቀሳቀስ ይልቅ ክሶችን የሚደረድርበት፣ ከሁከትና ከግርግር ለማትረፍ እንዳሻው የሚንቀሳቀስበት ሁኔታ መፈጠሩ ነው የሚያሳየው። ስለዚህ እንደ ሀገር ያለንበትን አደገኛ ሁኔታ የሚያሳይ ነው የሚል እምነት ነው ያለኝ።
ጥሩ። ከግድያው ተያይዘው አሁንም በስልጣን ላይ ያለው ቡድን የሚያነሳው ነገር አለ። የተለመደ ነገር ነው ሁሌም የሚለውና ወደ ሶስተኛ ወገን ነው የሚጠቁመው። በተለይ ከስልጣን ያባረርናቸው የሚል ሀረግም ይጠቀማል አብዛኛው ጊዜ ማለት ነው። ስለዚህ በዚህ ምን ለማመላከት ስለፈለገ ነው እንደዛስ ብሎ የሚያቀርበው?
ሶስተኛ ወገን የሚባለው የተለመደ pattern ነው፣ ይታወቃል። እንዳልኩት፣ ቅድም እንዳልኩት ይሄ ቡድን ወደ ስልጣን ሲመጣ ይነስም ይብዛም በተደራጀ መልኩ በወጣቶች ይቀርብ የነበረን ጥያቄ ተገን አድርጎ ነው የመጣው። So ይነስም ይብዛም ሁከትን እንደ መሳሪያ ተጠቅሞ ነው የመጣው፣ ወደ ስልጣን የመጣው። ሁከትን ወደ መሳሪያ ተጠቅሞ ስልጣን ላይ የመጣ ቡድን ወደ ስልጣን ያበቁት ወጣቶች የጠየቋቸውን ጥያቄዎች መመለስ የሚያስችል ቁመና የለውም፣ ፍላጎትም የለውም። So ቀጣይ ትርምስን በመፍጠር አጀንዳ በማስቀየስ ላይ ተመስርቶ እድሜውን ማራዘም ነው የሚፈልገው። Serious assignment፣ serious መንግስት ሆኖ የማስተዳደር የሚባለው ስራ የመስራት ፍላጎት ያለው ቡድን ቢሆን ኖሮ ይነስም ይብዛም ወደ ስልጣን ያበቃኝ ይሄ መንገድ ቢሆንም ይሄ መንገድ አዋጭ ስላልሆነ ወደዚህ መንገድ ያመጡኝን ወጣቶች ጥያቄ ለመመለስ ደፋ ቀና ማለት አለብኝ ብሎ ጊዜ ወስዶ ፖሊሲ ቀርጾ የጊዜ ጉዳይም ከሆነ ጊዜ ጠይቆ ነው መንቀሳቀስ የሚጠበቅበት እንጂ አሁን በተግባር እየታየ ወዳለው ሁኔታ መግባት አልነበረበትም። ግን የቡድኑ ተፈጥሮ ነው የሚያሳየው። ሲጀመርም ሁከትን ተገን አድርጎ ወደ ስልጣን የመጣ ቡድን ነው። ስለዚህ ስልጣኑን ለማቆየት የወጣትን ጥያቄ ለመመለስ የሚያስችል ምንም አይነት ብቃት ስለሌለው፣ ፈቃደኝነትም ስለሌለው በየጊዜው ድራማዎችን እየፈጠርክ የዜጎች ሕይወት የሚቀጠፉባቸው እንደ አርቲስት ሃጫሉ አይነት ታዋቂ ሰዎችንም ጭምር፣ ከአሁን በፊትም በተደጋጋሚ እንደታየው ከሀገሪቱ ከፍተኛ የጦር መኮንኖች፣ የክልል ከፍተኛ የስራ ኃላፊዎችም ጭምር ሕይወት እየቀጠፍክ ጭምር በምትፈጥራቸው ድራማዎች እድሜን የማራዘም እንቅስቃሴ የሚከተል ቡድን ነው። ስለዚህ ሶስተኛ ወገን የሚባለው default reflex ኡ ነው ማለት የሚመጣለት ማንኛውም። በነገራችን ላይ አሁን ሰሞኑን ሶስተኛ ወገን የሚባለው ትናንትና ከትናንት ወዲያ ሶስተኛ ወገን የሚለውም አሁን ቀርቷል። ሶስተኛ ወገን መሆኑ ቀርቶ ስም መጥቀስም ተጀምሯል። ግብጽ አለችበት መሰለኝ፣ ኦነግ ሸኔ የሚባል አለበት፣ ህወሓትም አለበት የሚል ነው የሚሰማው። እንደዚህ አይነቱ ጨዋታ ማንንም ሰው እንደማያሳምን አሳምረው ያውቁታል። አያሳምንም የሚባለው አንደኛ ፖሊስ ነው ይህንን ጉዳይ መከታተል የሚጠበቅበትና ፖሊስ እያጣራሁ ነው ይላል። ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ ጠቅላይ አቃቤ ሕግ የሆነ እንደዚህ አይነት ሹመት ያላቸው የክልል አስተዳዳሪ የሚባሉ ሰዎች ተሰብስበው እገሌ ነው እያሉ ጣታቸው የሚጠቁሙበት ሁኔታ ነው ያለው። አንደኛ ከአንድ script ነው የሚያነቡት፣ ከአንድ ጽሁፍ ነው የሚያነቡት። የሚያሳዝነው የራሳቸው የፖሊስ ተቋም አጣራለሁ ብሎ የገባውን ቃል እንኳ ትንሽም ቢሆን ለድራማው ሲባል ትንሽ አክብረው እየጠበቅን ነው የሚል ነገር ከመስራት ይልቅ መልሱን አስቀድሞ ነው የሚናገሩት።
ለምንድን ነው በአንድ መንግስት ስር ሆኖ በአንድ ተቋም መዋቅር ሆኖ የተለያዩ ሀሳብስ መስጠት ያስፈለገው?
እንደ አንድ መንግስት ማሰብ ተጀመረው። አንድ ሰውዬ መንግስት ነኝ ብሎ የሚያምን ሰው አለ፣ ጠቅላይ ሚኒስትር። በሱ ዙሪያ የእሱን ፍላጎት ብቻ እንዲያንጸባርቁ የሚጠበቅባቸው ተቋማት አሉ። ስለዚህ በደንብ አብረህ የምትቀመጥበት እድልም ጠባብ ስለሆነ እሱ ያሰበውን ሙሉ በሙሉ ላትሰማ ትችላለህ። እሱ ያሰበውን የነገራቸው ሰዎች more or less ከእሱ ጋር የሚቀራረብ ሀሳብ ሊያቀርቡ የሚችሉበት እድል አለ። ሌሎች ደግሞ በዛ ደረጃ ቅርበት የሌላቸው ሰዎች ተቋማቸውን ወክለው ያው የተለመደውን መልስ ይሰጡበታል። እያጣራን ነው፣ በቁጥጥር ስር የዋለ ሰው አልነበረም ሲሉ ከሰማ በኋላ ጠቅላይ ሚኒስትሩ ወጥቶ እነማን እንዳረጉት እናውቃለን ይላል። በነገራችን ላይ ጠቅላይ ሚኒስትሩ ይሄ የመጀመሪያ ጊዜው አይደለም። ሰኔ 16 2010 ሰው ገና መሞቱ አለመሞቱ ሳይረጋገጥ፣ ምን እንደተፈጠረ ሳይረጋገጥ በርግጎ ከምንድን ነው ከመስቀል አደባባይ ከሄደ በኋላ immediately የሰጠው መግለጫ ምንድን ነው? ማን እንዳረገው sophisticated ወስደን ተባለ። FBI መጣ፣ መረመረ። ማን እንዳረገው ተብሎ የተወቀሰው ወገን ሳይሆን የሆነው ሌላ ወገን ነው። ያንን ከማውጣት ይልቅ በሀሜቱ መቀጠል ነው የመረጠው። ምክንያቱም አያጅቦ ያስፈልጋል፣ ሁልጊዜ የምትወቅሰው፣ ሁልጊዜ የምታምታታበት። ያ ቀጠለ። ሰኔ 15 2011 ዓመተ ምህረት ስራ ላይ ያሉ ከፍተኛ የጦር መኮንኖች፣ የሀገሪቱ ጠቅላይ ኤታማዦር ሹም ስራውን እየሰራ ባለበት ሰዓት፣ ከዛ በፊት የአማራ ክልል ከፍተኛ መሪዎች ተገደሉ። እንደዚሁም ዩኒፎርም ለብሶ ወጥቶ ሌላ ማብራሪያ ሰጠ። ይኑር አይኑር የማይታወቁ ሰውን በማስበርገግ ላይ ብቻ ያደረጉ፣ ምርመራ መደረግ ካለበት ምርመራ መደረግ አለበት ብለህ የምትጠብቃቸው ነገሮች መጠበቅ ሳይኖርበት እንደዚህ አይነት ማብራሪያ ሰጠ። በየጊዜው የሚሰጣቸው ማብራሪያዎች በሂደት ያየነው ምንድነው? ጭራሽ ለእርቅ ሲባል፣ ለለውጥ ሲባል ትተነዋል ወደሚል ነገር ተገባ። የሰዎች መሞት ድራማ value የዚህም ቡድን፣ የዚህም ግለሰብና የዚህም ቡድን እድሜ ከማራዘም አንጻር ብቻ ነው የሚታዩት እንጂ ስለ ፍትህ፣ ስለ እነዚህ ሰዎች ስርዓትን ለማገልገል የከፈሉት ሚና፣ ሀገርን ለማቆየት የከፈሉት ዋጋ፣ እነ ሀጫሉ አሁን የሀጫሉ ህይወት ያለው ጠቀሜታ የኦሮሞ ወጣቶችን የትግል ስሜት ከመቀስቀስ አንጻር አንድ ሺህ አንድ ነገሮች ሊነሱ ይችላሉ። ይህ አይደለም አሁን የሚያሳስበው። ይህንን ቡድን የሚያሳስበው በዚህ ክስተት ወይ በእኔ እምነት የእነሱን ስህተት መድገም አልፈልግም። እነሱ ናቸው ያደረጉት ወደሚል ነገር መግባት አልፈልግም። ከማድረግ ይመለሳሉ የሚል እምነት የለኝም።
አብዛኛው በሚዲያዎች ስንከታተለው ግን አብዛኛው ማህበረሰብ ሊባል ይችላል የሚለው ከዚህ በፊትም የነበሩ ድራማዎችን መሰረት አድርጎ ይመስለኛል ጣቱ የሚቀስረው ወደ ቡድኑ ነው።
አዎ፣ እሱን መድገም አልፈለግኩም። የእነሱን ስህተት መድገም ነው የሚሆንብኝ። እኔ አሁን በቂ ምክንያቶች አሉ እነሱን እንትን ለማለት፣ እነሱን ለመውቀስ፣ ወይ እነሱ አድርገውታል፣ የእነሱ ደጋፊዎች አድርገውት ሊሆን ይችላል ብሎ ለማለት፣ ወይ የእነሱ ስፖንሰሮች አድርገውታል ብሎ ለማለት። በነገራችን ላይ ግብጽ የሚባለው ክስ በጣም ነው የሚያስቀኝ። የግብጽ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማንም የለም ከጠቅላይ ሚኒስትር አብይ በላይ የግብጽ ሁነኛ ወኪል እዚህ ሀገር ውስጥ የለም። በነገራችን ላይ ወደ እሱ እመለሳለሁ። ለምን የድራማው አካል ሊሆን ይችላል የሚል እምነትም ስላለኝ ነው። ስለዚህ በአርቲስት ሀጫሉ ሞት ላይ ቀጥተኛ ሚና ሊኖራቸው ይችላል ብለህ ለመጠርጠር የሚያስችሉ በርካታ ምክንያቶች አሉ። አህዳዊ መንግስት እየተመሰረተ ነው። ለምሳሌ ሀጫሉ መጨረሻ ላይ የሰጠው መግለጫ ላይ ብዙ incense የሚያደርግ ነገር የተናገረው ብዬ የማስበው የአህዳዊ ስርዓት እየተገነባ ነው፣ ኦሮሞ በኦሮሞ ነው እየተገደለ ያለው ወዘተ የሚሉ ነገሮች አሉ። አሁን በእያንዳንዱ ዝርዝር ጉዳይ ላይ ላንስማማ እንችላለን። የኔ ርዕስ ሀጫሉ ባቀረባቸው ነጥቦች ላይ 100% የመስማማት ያለመስማማት ጉዳይ አይደለም። ግን እነኚህ ነገሮች የማንን ስሜት ሊጎረብጡ ይችላሉ፣ የማንንም ስሜት ሊኮሰኩሱ ይችላሉ ብለህ ስታስብ እዚህ ቡድን ውስጥ ያሉ ሰዎች ስሜት ሊጎዳ የሚችልበት እድል ሰፊ ነው። So ወደዛ እንግባ። እነሱ አድርገውታል አንበል። ግን የተደረገውን አጋጣሚ ግን ሌላ የቆየን ጠላት ለማጥቃት ሊጠቀሙበት እንደሚችሉ ግን ምንም የሚያጠራጥር ነገር የለውም። የሰዎች ሞት value የዚህን ቡድን፣ የዚህን ግለሰብ እድሜ፣ የስልጣን እድሜ ለማራዘም ካለው ጠቀሜታ አንጻር ብቻ ነው የሚተነተነው። የኦሮሞ ሕዝብ ምንም ማለት አይደለም ለዚህ ቡድን። የአማራ ሕዝብ ምንም ማለት አይደለም። የትግራይ ሕዝብ ምንም ማለት አይደለም። የኢትዮጵያ ብሔራዊ ጥቅም ምንም ማለት አይደለም። ለዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ ካስቀደመንም ስንናገር ነበር። ይቀጥላል፣ ይሄ ድራማ ይቀጥላል ሲሉ ከሰማህ እነዚህ ሰዎች ምንድን ነው የሚሉት? ህዳሴ ግድብን ለመሙላት በምንረባረብበት ሰዓት ሸጦ መጥቷል። ከሳምንት በፊት ተስማምቷል። ውጭ ጉዳይ ሚኒስትሩ አጠገቡ አልተቀመጠ፣ አማካሪ የለው። በይፋ ይህን ብሎ ተስማምቶ ከመጣ በኋላ አሁን ይቺ ቅርቃር ውስጥ የኢትዮጵያ ሕዝብ ጥያቄ መጠየቅ ሲጀምር የኢትዮጵያ ሕዝብ ሌሎች ጥያቄዎች እንዲጠይቅ እና ይህንን እንዲረሳ የሚያስችሉ ድራማዎችን ከመጠቀም ወደ ኋላ እንደማይል በተግባር እያሳየ ነው። እና አሁን እነኚህ ነገሮች ፖሊስ እያጣራሁ ነው እያለ የፖሊሱ የበላይ ኃላፊ የሚባለው ጠቅላይ ሚኒስትር አውቄያለሁ የሚልበት ሁኔታ ሲፈጠር፣ ለነገሩ በ7 ዓመቱ ንጉሥ እንደሚሆን የሚያውቅ ሰው የሁሉም ኢትዮጵያውያን ገዳዮች፣ የሞቱትንም ወደፊት የሚሞቱትንም ገዳዮች አውቃለሁ ቢልም ራሱ የሚያስገርም አይመስለኝም። በዚህ ደረጃ ነው መታሰብ ያለበት። ለህዝብ ያለን ንቀት ነው የሚያሳየው። የኦሮሞ ህዝብ ከዳር እስከ ዳር ልጃችንን ማን ገደለው ብሎ ይጠይቃል። ይሄንን ለማዛባት፣ ይሄንን ለማንሸዋረር የኦሮሞ ወጣት ላይ ትልቅ ተጽዕኖ ይኖራቸዋል ተብሎ የሚታመኑ፣ እንዳላቸው የሚታወቁ ሰዎች ማሰር ላይ ነው አሁን ከፍተኛ ርብርብ እየተደረገ ያለው። አስረህ ከአሁን በፊት የተውከውንም ክስ ትናንት ስሰማ ነበረ። ክስ ይኑር አይኑር አይታወቅም፣ እግዜር ነው የሚያውቀው። ከጥቅምት ጀምሮ ለሰሩ ስራ ነው አሁን የምንጠይቃቸው። So opportunistic የሆነ ነው approach ኡ ማለት ነው። አጋጣሚውን ተጠቅመህ በቃ ሂሳብ የማወራረድ አጀንዳ እንደሆነ በግልጽ ይታያል። So የኦሮሞ ወጣት ከባድ ጥያቄዎች ይጠይቃል። አብይ አህመድን 4 ኪሎ ያስገባ ወጣት ጥያቄዎቹ አልተመለሱለትም፣ ጥያቄ አልተመለሰልኝም እያለ ከባድ ጥያቄዎች መጠየቅ ጀምሯል። እና ሀጫሉ ያንን ድምጽ ነው እንትን የሚሰጡት፣ ያንን ጥያቄ ነው ድምጽ የሚሰጡት፣ ዜማ የሚሰጡት። ስለዚህ እነዚህ ሰዎች ገለል ማለታቸው የተወሰነ እፎይታ ሊያስገኝለት ይችላል ብሎ ቢያምን የሚያስገርም ነገር አይሆንም። አሁን ባለው ሁኔታ ከዛ ጋር በተያያዘ ጥያቄ ያነሱ የኦሮሞ ወጣቶችን ይመራሉ ተብለው የሚጠበቁ ሰዎችን የምታስርበት ምክንያት የኦሮሞ ወጣት ጥያቄ እንቅልፍ የሚነሳ መሆኑን አሳምረህ ስለማቅ ነው። መልስህ ሀጫሉ እነገሌ የገደሉት ለኦሮሞ ሕዝብ ንቀት ነው፣ ለሀጫሉ ቤተሰቦች ንቀት ነው። TPLF ግለሰብ፣ እኔ TPLF ማለት ጨዋታ እንደሆነ ማንም ሰው ያውቃል። ሽመልስ ያውቃል። ሲያወራ ለራሴ ያስቀኛል። ማለት ድራማ እንኳ በወጉ መጫወት አይችሉም። አዳነች ስታወራ፣ አዳነች እንደውም ትጠነቀቅ ነበር፣ እንደ ጠቅላይ እናጣራለን፣ እንመረምራለን። አሁን script ነው የተሰጠህ፣ script ነው፣ ይሄን ነው ማለት ያለባቸው ተብለው ሐውልት መስለው ነው ሲናገሩ አይታቸው ከሆነ ህይወት እንኳ የለውም የሚሰጡት ማብራሪያ። እኔ ለራሴ እየገረመኝ ነው። ምክንያቱም በቅርበትም የማውቃቸው ሰዎች ስለሆኑ ቢያንስ ትንሽ emotion የሚመስል ነገር የለውም። ተረት ተረት ነው የሚያወሩት። እነዚህ ሰዎች መልስ ሰጥተው ፖሊስ አጣራ ይላሉ። ደግሞ already መልስ የሰጡትን ጉዳይ፣ ምክንያቱም በመሪያቸው እምነት ውስጥ፣ በመሪያቸው አእምሮ ውስጥ እንዳልኩት በ7 ዓመት ንጉስነት እንደሚገጥምህ እርግጠኛ ከሆንክ ቀጣይ ሟቾችንም ገዳዮቻቸውን ሁሉም ጭምር በመዝገብ ይዘህ ነው የምትዞረው ማለት ነው። በዛ ደረጃ ነው እየተሰራ ያለው። እንደዚህ አይነት ንቀት አንደኛ ጥያቄዎች መመለስ ላይ ትኩረት መደረግ የነበረበት ጥያቄ መመለስ ብቃትም ፍላጎትም ፈቃደኝነትም ስለሌለ ይልቁንም እነኚህ ድራማዎች ወይ ትፈጥራቸዋለህ ወይ ተፈጥረው ሲገኙ exploit እያረክ የወንበርህን ለማራዘም የሚያስችሉ ውንብድና ውስጥ ትገባለህ። ያ ነው እየሆነ ያለው።
ለምንድን ነው አሁን የህዳሴ ግድብን እንደ አጀንዳ ከዚህ ግድያ ጋር ተያይዞ የህዳሴ ግድብን እንደ አጀንዳ እየተያዘ ነው? በተለይ አብዛኞቹ የሚሉትን አጀንዳ ለማስቀየርም ይመስላል የሚልም ሀሳብ ስላለ ነው። ለምንድን ነው እንደ አጀንዳ ከዚህ ግድያ ጋር የሚያያዝበት?
ህዳሴ ግድብ አብይ አህመድ አርበኛ ነኝ ብሎ ሊያቀርብ አይችልም። As simple as that። በአባይ ጉዳይ ላይ፣ በህዳሴ ግድብ ጉዳይ ላይ already አሳልፎ የሰጠው አብይ አህመድ ነው። ስለሺ በቀለ አሳልፎ አልሰጠ፣ ገሌ አሳልፎ አልሰጠ። ይሄን ያውቃሉ፣ ዝርዝር ነው የሚያውቁት። አጠገቡ ማለት ይወያዩበት የነበረው ቋንቋ ይግባው አይግባው አላቅም፣ ግን እዛ ላይ ሆኖ መድረክ ላይ የሆነ ነገር ይል ነበር አይደለም እንዴ? ተስማምቶ መጣ። ከዛ immediately ጫጫታ፣ ግብጾቹ by the way አይዋሹም፣ አይዋሹም ስለ አይደብቁም፣ ሚስጥር አይደብቁም። የሰሙትን በሙሉ ነው የሚሉት። ማለት ውሸት ከባድ ናቸው፣ በጣም ይዋሻሉ አውቃለሁ። ግን የሰማሃቸውን በሚስጥር ሹክ ያልካቸውን ነገር በሙሉ አደባባይ ላይ ወጥተው የእነሱ የውስጥ ፖለቲካ አለባቸው። ስለዚህ ኢትዮጵያ ምን አለ ያ ሲባል እሱን ለማስተባበል አንዴ 2 ሳምንት በኋላ፣ አንዴ 3 ሳምንት በኋላ፣ አንዴ ምናምን ይባላል። ይሄ ወይ ራሳቸው ፈጥሮታል ይሄንን ክስተት፣ ወይ ከተፈጠረ በኋላ exploit ለማድረግ ጉዳዩ ትንሽ ከበድ እንዲል፣ ገዘፍ እንዲል፣ የሰው ጆሮ ለማደንቆር በሚመች መልኩ እንትን እንዲል ግብጽ፣ ሸኔ እና TPLF ናቸው፣ ሶስት ናቸው አርቲስቱን ለመግደል የተንቀሳቀሱት የሚል ማንንም ህፃን ልጅ ማሳመን የማይችል ድራማ ውስጥ መግባት የተፈለገው ለዚህ ነው። ይሄን ለምን አረጉ? በዚህ ጉዳይ ላይ ህዝብ serious ጥያቄ መጠየቅ ስለጀመረ ነው። አሁንም serious ጥያቄ ጠየቀ ነው። የኦሮሞ ወጣት ምንም አይደለም፣ ለፍ ማስረጃ አቅርብና መጠየቅ ያለበት ሰው ይጠየቅ። እገሌ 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 የሚባል ነገር የለውም። አሁን ያንን የማቅረብ ፍላጎትም ፈቃደኝነትም አቅሙም የለም፣ ፍላጎቱ የላቸውም። ከምንም ነገር በላይ አስቀድመው ጥፋተኞች የሚሏቸው ሰዎች አሉ። ይሄ ድራማ ነው፣ ርዕስ ማስቀየሪያ ነው። ሰው ህዳሴ ግድብ በሀጫሉ፣ አርቲስት ሀጫሉ ህልፈት ላይ ተመስርተ ይሄንን ፖለቲካ ማጦዝ አስፈላጊ አይደለም ሊባል ይችላል። አሁንም ስለ ህዳሴ ግድብ ጥያቄ ያላቸው ሰዎች ጥያቄውን እንዳታቆሙ ጥያቄ ያለኝ እኔ ማምታታት አጀንዳ ውስጥ ነው የተገባ ያለው። የዚህን በኦሮሞ ወጣት ዘንድ ከፍተኛ ዝና፣ ከፍተኛ ተጽዕኖ የሚፈጥር ወጣት ህይወት ደመከልብ ሆኖ እንዲቀር ተጠያቂዎችን ከማሳደድ ይልቅ ለነሱ ፖለቲካ ፍላጎት ድራማ እንደ ግብአት ተጠቅሞ ነው ለመንቀሳቀስ ይሞክራሉ። ሚዲያ መዝጋት፣ የኦሮሞ መሪዎችን ማሰር፣ ነገ ከነገ ወዲያ ሌላ ነገር ይቀጥላል። ብዙ ሰዎች ይታሰራሉ። ምክንያቱም ለአንድ ሰው ወንበር ሲባል፣ ለመንበሩ ሲባል ምን ያክል ሰዎች ይሰዋሉ የሚለው ገና ተሰልቶ አላለቀም። ኢትዮጵያውያንም ሊሰዉ እንደሚችሉ፣ እንደ ሀገር ልንሰዋ እንደምንችል በፍጹም ጥርጣሬ ውስጥ ልንገባ አይገባም። የሚያሳዝን ነው። በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ሀገራዊ ጥቅም ላይ ቁማር የሚጫወት ቡድን በሀጫሉ ሞት ምሳሌ አስረዳለሁ። ቀብር የሀጫሉ የሚገባው ክብር ብሎ ከነ ኤለሞ ቂልጡ ጋር፣ ከነ ማሞ መዘምር ጋር፣ ከነ ታደሰ ብሩ ጋር ነው ቦታው ሲል የነበረ የኦሮሚያ አስተዳዳሪ ቀብር ላይ ለክብሩ ሲባል ቀብር ላይ መገኘት ሳይችል ፊንፊኔ ተቀምጦ TPLF እና ሸኔ ያደረጉት ነው ብሎ ሲዘባርቅ ከመስማት የበለጠ ለኦሮሞ ሕዝብ ምንም ሊኖር አይችልም። ምንም። TPLF ሀጫሉን የመግደል አጀንዳ የለውም፣ ሊኖረውም አይችልም። ርዕስ አይደለም። ይሄን ያውቃሉ፣ አሳምረው ያውቃሉ። በሀጫሉ መወገድ የሚጠቀም TPLF የለም። እነሱም በሚሉት አጀንዳ ካሉት፣ እነሱ በሚሉት መልኩ ከሆነ በሀጫሉ መኖር የሚጠቀም TPLF ነው ያለው። በሀጫሉ መወገድ አይደለም። በሀጫሉ መወገድ የሚጠቀም አጀንዳ ያላቸው ሽመልስና አለቃው ናቸው። እነኚህ ለኦሮሞ ሕዝብ እንመራዋለን ለሚሉት ለኦሮሞ ሕዝብ እንኳ ቅንጣት አክብሮት የሌላቸው በየአደባባዩ ድራማ ሰርተህ ስንት ሳምንት ለመቆየት ነው? ስንት ዓመት ለመቆየት ነው? ስንት ወር ለመቆየት ነው? እንደዚህ አይነቱን እብደት ማስቆም ያለበት ህዝብ ነው። አገር ተሽጦ ሳያልቅ በእያንዳንዳችን ህይወት ላይ ቁማር መጫወት normal ነው። የ power ጨዋታ አካል ነው። ስለዚህ ነገ ተነገ ወዲያ የሚገደሉ ሰዎች ማን እንደገደላቸው አስቀድሞ የሚያውቅ ሰው ካገኘ ወይ ገዳያቸው እሱ ነው። Already ያለው መልስ አለ። እነማን እንደገደሏቸው እናውቃለን። እንደሚገሉ ከታወቀ በጣም የተወሳሰበ ነው ይልሃል። አዲስ አበባ ውስጥ ሰው በጥይት ተኩሶ መግደል የተወሳሰበ ነገር አይደለም፣ common ሆኗል። አሁን የሚያሳዝነው targeted መሆኑ ነው። ይሄ target እንደሆነ ያውቃሉ። ይህን target ማድረግ በእነሱ አጀንዳም ጭምር በእነሱ ወሬም ጭምር ካሰብከው የሚጠቀሙት እነሱ ናቸው እንጂ ወይ እነሱና ደጋፊዎቻቸው አሉ፣ የእነሱ የጥቅም የመብላት partner ኦች አሉ። ካልሆነ በስተቀር TPLF በሀጫሉ መሞት ምናልባት ምናልባት እንደሚሉት ከሆነ በሀጫሉ መኖር ነበር የሚጠቀመው። ስለዚህ እንደዚህ አይነቱ ድራማ pattern ሆነ። ሰዓረን የሚያክል ጀግና ወይ አስገድለህ ወይ ሲገደል ምንም እንዳላየህ ወይ partner ኦችህ ሊያስገድሉት እንደሚፈልጉ እያወቅህ ምንም ሳታደርግ ጭራሽ ለለውጡ መቀጠል ሲባል ተጠያቂዎችንም ጭምር ክሳቸውን አንስቻለሁ ብለህ ያለ ሀፍረት በአደባባይ እያወራህ ስለ ሀጫሉ ፍትህ እሰጣለሁ ብለህ የምትፎክር ከሆነ ውሸት ነው። ማንም ሰው አያምንህም። የትኛው ሰው ነው የሚያምንህ? ለእኔ ርዕሴ አይደለም። አሁን TPLF ን defend የማድረግ ጉዳይ ውስጥ መግባት በዚህ ጉዳይ ውስጥ ለእነዚህ ሰዎች ርካሽ ክስ አክብሮት መስጠት ነው። Dignify አናደርገውም በምላሽ መባል አለበት፣ በስሙ መጠራት መቻል አለበት። ድራማ ቀጣይ ተከታታይ ድራማዎችን እየሰሩ ነገ ከነገ ወዲያ ሊገሉት ያሰቡት ሰው ካለ ገዳዩ ይታወቃል። ያው የሚወቅሱት ሰው አለ። ድራማው እስከጠቀመ ድረስ ግን ሰው መግደል አያቆሙም። አገር ከማፈናቀል አያቆሙም። ግድብ ከመሸጥ ካላቆሙ፣ የኢትዮጵያን ሉዓላዊነት አሳልፎ ከመስጠት ወደኋላ ካላሉ የአርቲስት ሃጫሉ አጋጣሚ blip፣ በእነሱ political radar ውስጥ blip ነው፣ ትንሽ ብልጭታ ነገር ነው። በዛ ደረጃ ነው መታየት ያለበት።
የትግራይ ብሔራዊ ክልላዊ መንግስት በአርቲስት ሀጫሉ ግድያ መሰረት አድርጎ በተለይ ይህ ጉዳይ በሶስተኛ ወገን መጣራት አለበት ነው ያለው እና ከዚህ ጋር ተያይዞ ለምንድን ነው በሶስተኛ ወገን እንዲጣራ የተፈለገው?
አዎ፣ ሶስተኛ ወገን የሚለው የእኛ ክስ አይደለም። ሶስተኛ ወገን ቢያንስ ቢያንስ ግን ፖሊስ አጣራለሁ ባለበት ሰዓት ጠቅላይ ሚኒስትሩ ወጥቶ፣ የፖሊሶች ሁሉ የበላይ አለቃ ማለት ነው። አሁን ቀጥታ ነው ሁሉንም ማዘዝ የሚፈልገው። ወጥቶ እገሌን የገደለው ካለ በእንደዚህ አይነት መልኩ የሚጣራ ፍትህ ሊኖር አይችልም። ሰኔ 16 2010 ላይ ማን እንዳደረገው አውቃለሁ ብሎ የተያዙ ሰዎች ሌሎች ናቸው። FBIንም ጠርቶ ነበረ። ማስረጃ ተሰብስቧል። ሶስቱ ያለው አይደለም የሆነው። ሰኔ 2011 ተመሳሳይ የራሱ ኤታማዦር ሹም፣ እኔ ሰዓረን አውቃለሁ። አብይ እንዲረጋጋ፣ አብይ የተሻለ መሪ ሆኖ እንዲወጣ ምን ያክል ይለፋ እንደነበር አሳምሬ አውቃለሁ። ሰዓረና ጓዶቹ እነ አምባቸው ሲገደሉ አጣራለሁ አይደለም፣ ፍትህ እርምጃ ወስዳለሁ ሲል መጨረሻ ገዳዩን የእነ አምባቸውን ገዳይ ያሳምነው ጽጌን እንኳ እኔ እሱ ጋር ፍቅር በፍቅር ነን፣ እኔ እሱን በድዬ አላቅም የሚል ማብራሪያ ሲሰጥ ነው የሰማነው። ከእነዚህ ሰዎች ፍትህ መጠበቅ ሞኝነት ነው። ወይ በወንጀል ውስጥ ቀጥታ የተሳተፉ ናቸው፣ ወይ እንደሚፈጸም እያወቁ ምንም ነገር ለማድረግ ያልወሰኑ ሰዎች ናቸው፣ ወይ የተፈጠረውን አጋጣሚ ተጠቅመው ድራማ concoct አድርገው ወንበራቸውን ለማራዘም የሚንቀሳቀሱ ሰዎች ናቸው። ከእነዚህ ምን ፍትህ ትጠብቃለህ? ከሰኔ እስከ ሰኔ እየደማን እየተቃጠልን የምንቆይበት አሁን ሌላ ሰኔ የሚጠብቁ አይመስለኝም። ሌላ ሰኔ አይጠብቁም። አሁን በየወሩ ሊያደርጉት ይችላሉ፣ በየሳምንቱ ሊያደርጉት ይችላሉ ይህን ድራማ። ምክንያቱም ዓላማ ሲኖርህ ነው፣ ራዕይ ምናምን የሚባሉት ነገሮች ሲኖሩህ ነው፣ የሀገር ፍቅር የሚባል ነገር ሲኖር ነው። በእንደዚህ አይነት ነገር ነው መታሰብ ያለበት። እና የትግራይ መንግስት ያለው simple ነው፣ የሚያሳዝን ነው። የአርቲስት ሃጫሉ ሞት የሚያሳዝን ነው። ዝም ብሎ ሞት አይደለም፣ targeted ግድያ ነው። ስለዚህ ጣት መጠቋቆም ቀላል ነበረ። ቅድም እንዳልኩ ለእኔ በጣም የሚያሳምነው ቅድም እንዳልኩ ብዙ አስተያየት ሰጪዎችም እንደሚሉት ስርዓቱ ላይ ማላከክ፣ ይሄ ቡድን ላይ ማላከክ ቀላል ነበረ። No፣ እሱም ተገቢ አይደለም። የእነሱን ስህተት መድገም ነው የሚሆነው። ስለዚህ ገለልተኛ ወገን ያጣራው። አሉ እኮ እናስታርቅ የሚሉ ቀሳውስት፣ ሼኮች፣ ለእምነታቸው ያደሩ፣ ለማተባቸው ያደሩ የሚጠይቋቸው ጥያቄዎች አሉ። ታዝናለህ። ምክንያቱም በእነሱ እምነት reason የሚቀበል ኃይል አለ ብለው ያምናሉ leadership ውስጥ ያለ። At least በዚህ ደረጃ ሰው ላይ ትንሽ confidence ሊፈጥር የሚችል ገለልተኛ ነገር ነው መኖር ያለበት እንጂ ሀጫሉን አንመልሰው፣ ሰዓረን አንመልሰው፣ አምባቸውን አንመልሰው፣ ግን ለአንዲት ወንበር እድሜ መርዘም ስንት ሰው እስኪሰዋ ነው መጠበቅ ያለብን የሚለው ግን ሁሉም ኢትዮጵያዊ ሊጠይቀው የሚገባ ጥያቄ ነው።
አሁን እንዳሉትም በሶስት ሰኔዎች የተለያዩ ግድያዎች እየሰማን ነው። በሶስት ሰኔዎች የተደረጉ ግድያዎች፣ በተለይ ባለፉት ሁለት ሰኔዎች የተደረጉ ግድያዎች ደግሞ ፍትህ ሳይሰጣቸው እስካሁን ድረስ ደርሰናል። እና በተለይ የአርቲስት ሀጫሉ ሁንዴሳ ቤተሰቦች፣ ደጋፊዎች፣ የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ በመላው ፍትህ እንዲያገኝ ይፈልጋል። እንደ ሁለቱ ሰኔዎች ፍትህ ሳይሰጠው ይቀር ይሆን ወይስ ይሰጠዋል እየተባለ ብዙ
ማነው የሚሰጠው ነው? ማን ነው የሚሰጠው ነው የምጠይቀው እንጂ
አዎ።
የአብይ አህመድ አስተዳደር ፍትህ አያመጣም። That much እርግጠኛ መሆን ይችላሉ። ማለት already ጨርሷል እኮ። ማን አረገው ብሎ የወሰነን ምን ብለህ አጣራት ነው አለ።
ከመጀመሪያ ፈርጀዋል ነው።
በቃ ወስኗል። ፍትህ የኦሮሞ ህዝብ ሲጠይቅ ነው፣ የአማራ ህዝብ ሲጠይቅ ነው፣ የትግራይ ህዝብ ሲጠይቅ ነው፣ የሶማሌ ህዝብ ሲጠይቅ ነው። ሀገር ተስፋ የነበራት ሀገር ከነ ብዙ ችግሯ በእንደዚህ አይነት በቀጣይ ህዝቦችን ለአደጋ በሚዳርግ ድራማ እድሜውን ማቆየት ለሚፈልግ፣ ለህዝብ ተጠቃሚነት፣ ለሀገራዊ ጥቅም፣ ለሀገራዊ ክብር እዚህ ግባ የሚባል value የማይሰጥ፣ ከመፈክር፣ በየመድረኩ ከሚደረጉ፣ ስቴዲየም ላይ ከሚደረጉ ጣፋጭ ንግግሮች በዘለለ እዚህ ግባ የሚባል ስራ ከማይሰራ leadership፣ ያልተገደሉ ሰዎች ገዳዮችን አስቀድሜ አውቄያለሁ ከሚል አመራር ፍትህ፣ እኔ ሞኝ አይደለሁም። ከእንደዚህ አይነት አመራር ፍትህ አልጠብቅም። ለዛ ነው ሶስተኛ ወገን ያጣራው የምንለው። የሀገር መዳን አለበት። የህዝብ መዳን መቻል አለበት። በዚህ መንገድ በእንደዚህ አይነት ድራማ ስንት ሰው እስኪያልቅ ነው? በእኔ እምነት የሀጫሉ ገዳዮች፣ የሀጫሉ ማንም ይሁን ማን ፍትህ የምንጠብቅ ከሆነ፣ የሰዓረ ገዳዮች ማንም ይሁን ማን ፍትህ የምንጠብቅ ከሆነ የኢትዮጵያ ህዝብ ነው መጠየቅ ያለበት። የኢትዮጵያ ህዝቦች ሁሉም ይህን ጥያቄ መጠየቅ መቻል አለባቸው። ነገ ምንድን ነው እያንዳንዷን ላባ እየነቀለ ዶሮዋን ጨርሶ መለመላዋን እስኪያወጣ ድረስ የምንጠብቅ ከሆነ እንጠፋለን፣ ሀገር ይጠፋል። በዛ አንጻር ነው መታየት ያለበት እና በጣም እንደ እንትን ነው፣ አንዳንዴ እየየም ሲዳላ ነው ይላሉ። በጣም ከብዳል። ማልቀስ ነው መሳቅ ነው የሚጠበቅበት በእንደዚህ አይነቱ tragicomic የሆነ ነገር። እሱ ነው የሚያሳዝነኝ። ወጥተው ተረጋግተው ተረት ተረት ሲያወሩ፣ የህግ የበላይነት ወዘተ ምናምን ሲሉ ታዝናለህ። ገዳዩ ማን እንደሆነ የሚያውቁ ከሆነ አስቀድመው ከግብፅ እስከ ምንድን ነው ከካይሮ፣ መቀሌ፣ ባልሆነ ቄለም ወለጋ ነው ሸኔ ያለው አላውቅም። እዚህ ሁሉ ከሚያካልሉ ገላን ለቡ የሚገደሉ ሰዎችን protect ማድረግ ካቃታቸው ወይ አቅቶናል ብለው ነው መተው ያለባቸው። በእኔ እምነት ግን protect ማድረግ ስላቃታቸው ብቻ አይመስለኝም፣ ፍላጎቱም አላቸው። ምክንያቱም በግርግርና በሁከት የስልጣን ዕድሜ እናራዝማለን የሚል እምነት ያለው ቡድን ስለሆነ።
በመጨረሻ አቶ ጌታቸው፣ አሁን በኢትዮጵያ ፖለቲካ ሁኔታ በአስቸጋሪ ሁኔታ እየተፈጠረ እንደሆነ መገመት ቀላል የሆነበት ሁኔታ ነው ያለውና በዚህ ሁኔታ ከቀጠልን የአገሪቷ እጣ ፋንታ ምን ሊሆን ይችላል? ሁሉ ሰው የሚያስጨንቀው ነገር ነውና ምንድን ነው የአገሪቷ እጣ ፋንታ?
በጣም ለከባድ ጥያቄዎች ቀላል መልስ መስጠት አምባገነንነት ነው ይላሉ political scientist ኦች። ለዚች ሀገር እጣ ፈንታ ቀላል መልስ ከሰጠሁ እኔም እንደ ወዳጄ እንደ አብይ አህመድ ወደዛው እየሄድኩ ነው ማለት ነው። አላውቀውም honestly የሀገሪቱ እጣ ፈንታ ምን ይመስላል የሚለው እርግጠኛ መሆን በጣም አደገኛ እንደሆነ ብቻ ነው መናገር የምችለው። የሚበቃን ይመስለኛል።